በ1980 ከገልፍ ሀገራት ጋር በተደረጉ ስብሰባዎች በአንዱ ሚኒስትሮች ዋና ዋና ቀውሶችና ፈተናዎች ላይ ሲወያዩ ሐሳብ ሰጠው። ያኔ 30ዎቹን አጋምሼ ነበር። ስብሰባው ላይ ከነበሩት ወጣቱ እኔ ነበርኩ። እናም በእርግጠኝነት ሁሉም በማያልቀው የፖለቲካ ወሬ ተሰላችተው ነበር። ለምን ቀጠናችንን አንለውጥም? ዱባይን የዓለም የቱሪስቶች መዳረሻ ለምን አናደርጋትም? አልኳቸው። የሁሉም ትኩረት ወደ እኔ አቅጣጫ እንደሆነ ገብቶኛል። የውጭ ጉዳይ ሚኒስትር ከነበሩት መካከል አንዱ ጮክ ብሎ በመሳቅ ክፍሉ ለጥቂት ሰከንዶች ጸጥታ ሞላበት። ቱሪስቶች ከዱባይ ምን ያገኛሉ? እዚህ መጥቶ በረሃ የሚጎበኘው ማን ነው? ወደ ሞቃታማዋና እርጥበታማዋ ዱባይ የሚመጣው ማን ነው? ሲለኝ ሌሎቹ ሳቁን ተቀላቀሉ። በምሁራዊ ድምጸት ማውራቱን ቀጠለ። ሼክ መሐመድ፣ ቱሪስቶች የትኛውን ባህላዊ ቅርስ ነው የሚጎበኙት? የቱን ስፍራ ነው የሚጎበኙት? ከኋላቸው ያለውን አሸዋ፣ ፊት ለፊታቸው የተዘረጋውን ባህር፣ ላያቸው ላይ ያለውን ፀሐይ። ይህንን አስደናቂ መጽሐፍ ዱባይ እንደምን ሰለጠነች የሚለውን መጽሐፍ ማግኘት የምትፈልጉ ከታች ባለው የቴሌግራም link ወይም ስልክ ቁጥር መጠቀም ትችላላችሁ። ይህ እጅግ አስደናቂ መጽሐፍ በመሐመድ ቢን ረሺድ አልመክቱም የዱባይ ገዥ የተጻፈ ሲሆን ዱባይ እንደምን ሰለጠነች በሚል በናትናኤል ከበደ ተተርጉሞ ለገበያ ቀርቧል። ጃፓን፣ ሲንጋፖር፣ ኢንዶኔዥያ፣ ማሌዥያ፣ ቻይና፣ ኩዌት፣ ሳውዲ አረቢያ እና የተባበሩት አረብ ኤሚሬትስ ያሉ የሩቅ የመካከለኛው ምስራቅ ሀገራት ፈጣን የኢኮኖሚ እድገት ለተመለከተ በሀገሩ በቴክኖሎጂና ልማት ወደ ኋላ መቅረት ይቆጫል። ቁጭቱ ደግሞ የስልጣኔ ቁልፍ በኃይል የመመርመር ፍላጎት ይጭራል። ከላይ የጠቀስኳቸው ሀገራት የስልጣኔያቸውን መነሻ ማወቅና መመርመር እነሱ የደረሱበት ለመድረስ ያጓጓል። እኔም በግሌ ሀገሬ በድህነት ወለል ላይ በመዘፈቅ ቅሬታ ከሚሰማቸው ሰዎች አንዱ ነኝ። እናም ታዲያ የዛሬ 6 ዓመት ከጓደኞቼ ጋር አንዲት coffee house ተቀምጠን ስለ ሀገራችን ደስ የሚል ዜና ሰማን። ወቅቱ ሀገሪቱን የዶላር እጥረት ጠንፍጎ የያዘበት ጊዜና ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ የወጡበት ሰሞን ነበር። ነገሩ የሆነው እንዲህ ነበር። የተባበሩት አረብ ኤሚሬትስ ፕሬዝዳንትና የአቡዳቢው ገዢው ሼክ መሐመድ ቢን ሳኢድ አልናህያን እዚህ አዲስ አበባ መጥተው ነበር። ወሬው ሁሉ የጠቅላይ ሚኒስትር አብይ ራሳቸው ሹፌር ሆነው ሼኩን በመኪናቸው ሲቀበሏቸውና ቡና ሲገባበዙ የሚያሳይ ወሬና ፎቶግራፍ ሆኖ ነበር። በተለይ ከተባበሩት አረብ ኤሚሬትስ ፕሬዝዳንት መምጣት ጋር ተያይዞ ለኢትዮጵያ የተሰጠው 3 ቢሊዮን ዶላር ካዝናዋ ባዶ ለነበረች ሀገር ትልቅ የምስራች ነበር። ይህ የምስራች ዜና እኔና ጓደኞቼን ስላስደሰተን ጥቂት ተገባበዝን። እኔ ግን ውስጤ ጥያቄ ፈጠረ። ከ5 10 ዓመታት በፊት በዱባይ ገዢ የሀገራችንን ጎብኝልን ጥያቄ ቀርቦላቸው የነበሩት አጼ ኃይለ ሥላሴ በረሃ ነው በሚል ሰበብ ሀገሩን አልጎበኙም የሚል ታሪክ አንብቤ ነበር። ጥያቄው የሚጀምረው ከዚህ ነው። ጥያቄ ለአጼ ኃይለ ሥላሴ ሳይሆን እንዲያ ስትናቅ የነበረች ሀገር በስልጣኔ ቀደምት ለምትባል ሀገር 3 ቢሊዮን ዶላር እንዴት ልታበድር ቻለች? የዛሬ 40 ዓመትና 50 ዓመት በስልጣኔ እዚህ ግባ የሚባል አሻራ ያልነበራት ሀገር ዛሬ ዜጎች ሲከፋቸው መጠለያ፣ የብዙ ህልመኞች ወጣቶች መዳረሻ፣ ጊዜ ፊቱን ላዞረባቸው ሀገራት መጽዋች እንዴት ሆነች? ሀገሪቱ እንዴትስ ሀገር ሆነች? በየትኛው የአመራር ጥበብ ለዚህ ከፍታ በቃች? ዱባይ እንዴት የዓለም የንግድ ማዕከል ለመሆን በቃች? መልስ የሌለው ጥያቄ ነበር። ጊዜ የማይፈታው የለምና አንድ መጽሐፍ እጄ ገባ። My Story የተሰኘ ግለ ታሪክ ነው። የመጽሐፉ ባለቤት የነበሩት የተባበሩት አረብ ኤሚሬትስ ጠቅላይ ሚኒስትርና የዱባይ ገዥ መሐመድ ቢን ረሺድ አልመክቱም ከላይ ለተፈጠረብኝ የዱባይ እንዴት አደገች ጥያቄ ከሞላ ጎደል መልስ ሰጥቶኛል። መጽሐፉ በዋናነት የእሳቸው ግለ ታሪክ ቢሆንም ከአያቶቻቸው ጀምረው እስከ እሳቸው ድረስ ዱባይን እንደቀየሩና ዱባይን የዓለም የትኩረት ማዕከል እንዳደረጓት፣ የተባበሩት አረብ ኤሚሬትስን የሀገርነት አመሰራረት ሂደት፣ በዱባይ ያሉ ትልልቅ ኩባንያዎች በተለይ እንደ ፍላይ ኤሚሬትስ አየር መንገድ ኩባንያዎች ከምንም አንስተው ግዙፍ የዓለም አቀፍ ሞዴል እንዳደረጓቸው፣ ስለ ነፃ የንግድ ዞንነት ያወሳል። ያቺን በረሃማ ሀገር ከምንም አንስተው ዛሬ መካከለኛው ምስራቅ ካለው ዓለም አቀፍ የቱሪዝም ገቢ አንድ ሶስተኛ፣ የቱሪዝም ገቢዋ 31%፣ 77 ቢሊዮን የተባበሩት አረብ ኤሚሬትስ ድርሃም ወይም 21 ቢሊዮን ዶላር የምታገኝና በዓመት 16 ሚሊዮን ቱሪስቶች የሚጎበኙት ሀገር ማድረግ እንደተሳካላቸውና የሼህ መሐመድ ቢን ረሺድ የአስተዳደር ጥበብ፣ የአመራር ሐሳብ፣ ግብና ራዕይ ይዳስሳል።
በጥቂቱም ቢሆን የዛሬዋን ኢትዮጵያ ልማታዊ ሞዴልና የወደፊት መዳረሻ በተለይ የነጻ ገበያ ቀጠና ፖሊሲ፣ smart city፣ satellite city፣ የሆቴልና ሪዞርቶች መገንባት፣ የኮሪደር ልማት፣ connectivity፣ cloud seeding፣ smart መብራቶች፣ ergonomic፣ የአረንጓዴ ልማት የሚሉ ሳይንሳዊ ቃላቶችንና ትግበራዎቻቸውን ስናይ የሚያሳየንና በቱሪዝም ዘርፍ ሀገሪቷ ላይ የሚሰሩ ፕሮጀክቶች ወዴት ይወስዱናል የሚለውን ምልከታ ማየት የሚያስችለን መጽሐፍ ይመስለኛል። ለዚህ ነው የዚህ መጽሐፍ ርዕስ በእውቁ ደራሲ ከበደ ሚካኤል ጃፓን እንደምን ሰለጠነች መጽሐፍ ርዕስ ተነስቼና ተስቤ እኔም ዱባይ እንደምን ሰለጠነ የሚል ርዕስ የሰጠሁት። በመጨረሻም በ50 ምዕራፎች የተዋቀረው ይህ መጽሐፍ የዘመን አቆጣጠሮቹ በሙሉ በአውሮፓውያን አቆጣጠር የተጻፉ ሲሆን አንባቢያን በትህትና መልካም ነገር የሚያገኙበት፣ አዲስ ሐሳብና ዕውቀት የምትቀስሙበት ይሆናል ብዬ ተስፋ አደርጋለሁ። የተርጓሚው ማስታወሻ ነበር ያነበብኩላችሁ። የባለታሪኩ መግቢያ። ላለፉት 50 ዓመታት ለተባበሩት አረብ ኤሚሬት ሕዝብ ያበረከትኩትን ግልጋሎት የማየው እንደ ራሴ ክብር ነው። በግማሽ ክፍለ ዘመን ውስጥ ዱባይን በትንሽዬ ባህረ ሰላጤ ላይ ስራ ከሚበዛበት ወደብነት ወደ ሁሉንም የዓለም ዜጋ ያቀፈች ዓለም አቀፍ ከተማ ተቀይራለች። ከ2 ዓመት ባነሰ ጊዜ ውስጥ የተባበሩት አረብ ኤሚሬት ኩሩና ራሱን የቻለ ሀገር የሆነበት 20ኛ ዓመት ይከበራል። ይህ መጽሐፍ አንዳንዱን የህይወት ጉዞዎቼን፣ አንዳንዴ የሀገርንና የኔን ህይወት የቀየሩ እውነተኛ ገጠመኞቼን ያጋራሁበትና ወደ ኋላ መለስ ብዬ ያስታወስኩበት ነው። ለ50 ዓመታት ያከናወንኳቸውን ስራዎች በ50 ምዕራፎች አካትቼ አቅርቤያለሁ። ያስመዘገብኳቸውን የግል ስኬቶች የከተብኩባቸው ህዝቤ ለቀጣዩ ትውልድ ተስፋና ራዕይ እንዲሰንቅ ከማሰብ የተነሳ ነው። ይህ መጽሐፍ ለተወደደው ህዝባችንና ለመጪው ትውልድ ያስቀረነው ጥቂትና ያልተጠናቀቀ መረጃ ነው። በሚቀጥሉት ዓመታት የሰራንላቸውን፣ ወደፊት የሚወርሱትን፣ ለህዝባችን የሰራነውን ዓለም ላይ ጊዜውን ከዋጁና ስኬታማ ከሆኑ ሀገራት መካከል እንዴት እንዳደረግናት ለማወቅ የሚያጣቅሰው መጽሐፍ የሚሆን ይመስለኛል። ብቸኛ ምኞታችን ቀጣዩ ትውልድ የሚረከበውን መጪ ጊዜ ለመስራት ምን ያህል እንደለፋን ማሳየት ነው። በቀን ውሎ ማስታወሻዎች፣ ግጥሞችና በየጊዜው በመጫጨርኳቸው ማስታወሻዎቼ ክስተቶችን መዘግባለሁ። መጻኢ ጊዜያችን ይሰራል ብለን ያሰብናቸው እነዚህ ጊዜው ፈቅዶልኝ የከተብኳቸው ትዝታዎች ናቸው። የ50 ዓመታት ጉዟችንን የጀመርነው በጥንቃቄ ስራን ስራ፣ ከዚያም ታማኝ የሆነ ፈጣሪ ጥረትህን ይመለከታል በሚለው ቃል ነው። ፊታችን ያለው መንገድ ረዥም ቢሆንም እና አሁንም ራዕያችን ሙሉ በሙሉ ባይሟላም የህዝባችንንና የሀገራችንን ጥቅም ማስጠበቅ ነው። ሁልጊዜም የምንፈልገው ህዝባችን ለሌሎች በሚጠቅም መልኩ ምርጥ ችሎታውን አውጥቶ እንዲጠቀም ነው። ችግሮች አያስቆሙንም። መሰናከሎች ጉዟችንን አያቀዘቅዙትም። አናመነታም። በጥርጣሬ ከጉዟችን አንታቀብም። በእነዚህ ጥቂት ቃላት ውስጥ ጥቂት ጥበብና ለሀገሬ በተባበሩት አረብ ኤሚሬትስና በመላው ዓለም ለሚገኙ እህቶቼና ወንድሞቼ ያለኝን ፍቅር ታውቁበታላችሁ ብዬ ተስፋ አድርጋለሁ። ይህን መጽሐፍ የጻፍኩት ወጣቶችን የአረብና በመላው ዓለም ያሉ ወጣቶችን ለማንቃትና ለማስተማር ነው። እናንተም እንደኛ ተስፋ ያለው የተሻለ ሀገር ለተሻለ ዓለም መገንባት ትፈልጋላችሁ። እንደ መንግስት ሰራተኛ ጉልበትና ደስታን የሚሸምተው ከህዝባችን ደስታና እርካታ ሲሆን እንደማውቀው እነሱም ለቤተሰቤና ለልጆቼ ለራሳቸው የሚመኙትን ይመኛሉ። በቸሩና ይቅር ባዩ በሆነው ፈጣሪ ስም ወንድማችሁ መሐመድ ቢን ረሺድ አልመክቱም። ይህንን አስደናቂ መጽሐፍ ዱባይ እንደምን ሰለጠነች የሚለውን መጽሐፍ ማግኘት የምትፈልጉ ከታች ባለው የቴሌግራም link ወይም ስልክ ቁጥር መጠቀም ትችላላችሁ። ይህ እጅግ አስደናቂ መጽሐፍ በመሐመድ ቢን ረሺድ አልመክቱም የዱባይ ገዥ የተጻፈ ሲሆን ዱባይ እንደምን ሰለጠነች በሚል በናትናኤል ከበደ ተተርጉሞ ለገበያ ቀርቧል። ለዚህ ድንቅ ቤተሰብ ደግሞ አዲስ የሆናችሁ ይህንን channel subscribe በማድረግ እንዲህ ያሉ ህይወት ለዋጭ መጽሐፎች ዘውትር ወደ እናንተ እንዲደርሱ ማድረግ ትችላላችሁ።